ውድ ተመልካቾቼ፣ ዛሬ ደግሞ ዋይፋይ ስም እንዴት አድርገን hide ማድረግ እንችላለን፣ ማለት አካባቢው ላይ ዋይፋይ እንደሌለ እንዳለ እንዳያስታውቅ ማድረግ እንዴት እንችላለን የሚለውን ነው ማሳያችሁ። እዚች ጋር የምታዩት መጀመሪያ የ router ኡን default IP፣ default username እና default password እናያለን። እቺ ጋር የምታዩት username password ነው። IP ው አለ፣ እሷን እንወስዳለን። እሷን ካየን በኋላ ቀጥታ ወደ ኮምፒውተራችን ነው የምንሄደው ማለት ነው። ይሄ የሚጠቅመው ያው hide ለማድረግ ነው። እዛ አካባቢ ዋይፋይ መኖርና አለመኖሩ እንዳይታወቅ የሚጠቅመን ነው። ስለዚህ ቀጥታ አሁን ወደ ኮምፒውተራችን browser እንገባና Firefox ጋር ገብተን የቅድሟን IP 192.168.1.1 ትሏን search እናደርጋለን። Default username እና password እናስገባለን። Default username ኡ admin ነው፣ password ኡም admin ነው። ለጊዜው ስላልቀየርኩት ነው። ይሄ ግን መቀየር ግድ ይላል። እንገባለን። እዚች ጋር እንደምታዩት setup ላይ ገብተን setup እንገባለን። Wireless LAN ገብተን wireless LAN ገብተን እቺ WPA2 በደንብ ልናያት ይገባል። ኋላ አዲስ እናደርግ ትጠቅመናለች። Advanced ጋር ገብተን ነው እንግዲህ እንትን የምንለው broadcast ID SSID ኡን disable ማድረግ የምንችለው። እችኛዋን disable እናደርጋታለን። ግን ያው ቅድሚያ WPS ኡን disable መሆኑን ማረጋገጥ አለብን። Tick መደረግ አለበት። ምክንያቱም enable ከሆነ ሰዎች በቀላሉ crack ማድረግ ሊችሉ ስለሚችሉ WPS ኡን disable አድርገን apply ማለት አለብን። Advanced ላይ ገብተን የቅድሙ ቦታ እችኛዋን disable እናደርጋለን። እቺ የምታዩት broadcast SSID የምትለዋን እሷን disable አደርጋለሁ። እቺ በቢጫ ያለባት በቀይ ቀስት የሆነችዋን እሷን disable አድርጌ apply change የሚለውን መርጣለሁ ማለት ነው። ማለት apply change የሚለውን መረጥኩ። እዚህ ጋር disable የሆነ ነው ይለኛል። Okay እላለሁ። Device ኡ restart ያደርጋል። Restart እስከሚያደርግ መጠበቅ አለብኝ ማለት ነው። ከ20 አካባቢ ቆጥሮ ጀምሮ እስከ 0 ድረስ ይቆጥራል። Device ኡ restart ያደርጋል ማለት ነው። አሁን restart እያደረገ ነው። ስለዚህ ጨረሰ። ይህን browser ኡን ዘግተን መውጣት ነው። ከዚህ ቀጥታ እስኪ ሌላ ኮምፒውተር ጋር ሄጄ connect ማድረጉን አሁን check እናደርጋለን። ይችኛዋ hidden network ብሎ ነው የሚመጣልን። እዛ ጋር የዋይፋይውን ስም ወይም SSID ውን ስም እናስገባለን፣ password ኡን እናስገባለን። በቀላሉ መግባት ይችላል ኮምፒውተር ላይ ከሆነ ማለት ነው። Yes ካልን በቀጥታ ይገባል። ያው የምታዩት አሁን ኔትወርኩ ገብቷል። ከታች በኩል የዋይፋይ ምልክት መታለች። ይሄ ማለት ዋይፋዩ ገብቷል ማለት ነው። ያው እርግጠኛ ለመሆን እቺ የምታዩት ገብታለች። እርግጠኛ ለመሆን browser ኡን ከፍቶ ኢሜይሉን check ማድረግ ነው። በቀላሉ check ማድረግ እንችላለን ማለት ነው። እሺ፣ አሁን የኛው ኔትወርክ ለማገናኘት ከፈለግን መጀመሪያ ያው setting ነው የምንገባው፣ ወይም ዋይፋይ ጋር ቀጥታ ገብተን more setting ብለን ወይም በቀጥታ setting ገብተን ዋይፋይ ማግኘት እንችላለን ማለት ነው። ያለምንም ችግር ይችኛዋ ማለት ነው የምታዩት እቺን add network እንላለን። Then enter SSID፣ መጀመሪያ SSID ነው፣ broadcast SSID የሚለውን ነበር አይደል hide ያደረኩት። አሁን እዚህ ጋር SSID ን አስገባለሁ። አምባ ነው SSID ወይም ዋይፋይ ስሙ አምባ ነው። እቺ ቅድም ያሳየኋችሁ W2 WPA እና WPA2 የነበረችዋን እንመርጣለን። ሶስቶቹ WPA፣ WPA2 እና PSK የምትለዋን መርጠን ከዛ password ኡ እናስገባለን ማለት ነው።
Add ብለን ያው add አድርገን ማስገባት ማለት ነው ኔትወርኩን። አሁን search እያደረገን ያው እንደምታዩት ቺኛዋን ያው ዋይፋይ መታለች ማለት ነው። ስለዚህ አምባ የሚለው መጥቷል ማለት ነው። አሁን WiFi connect ሆኗል። ስለዚህ ይህን WiFi connect አድርጌ መጠቀም እችላለሁ ማለት ነው። ያው እንደምታዩት IP ሰጥቷል። ይችኛዋ እንደምታዩት ያው ዋይፋይ እየቆጠረ ነው ማለት ነው። ስለዚህ በዚህ መልኩ አሁን ሌላ ዋይፋይ መጨመር ብፈልግ እዚህ ጋር add ብዬ መጨመር እችላለሁ ማለት ነው። ይችኛዋ ሌላ ኔትወርክ ብፈልግ ለምሳሌ ሌላ ዋይፋይ አሁን መጨመር ብፈልግ እንደዚህ add እያልኩኝ መጨመር እችላለሁ ID ሆኖት ማለት ነው።
እሺ፣ ቪዲዮ ከተመቻችሁ like፣ comment፣ subscribe ማድረጋችሁን አትርሱ። አመሰግናለሁ።